በትናንትናው የቻምፒየንስ ሊግ semi-final ጨዋታ በቦሩሲያ ዶርትሙንድ እና በፓሪስ ሴን ጀርሜን መካከል በተደረገው ጨዋታ ላይ ድንቅ ብቃቱን በማሳየት ዓለምን እያነጋገረ የሚገኘው ጄደን ሳንቾ ብዙ ትኩረቶችን እየሳበ ይገኛል። ጄደን ሳንቾ በትናንትናው ጨዋታ ምርጡን የሚባል ብቃት ነበረ ያሳየው እና በትናንትናው ጨዋታ ላይ 88% የተሳኩ ኳሶችን አቀብሏል እና በሚያስገርም መልኩ ደግሞ 12 ኳሶችን dribble አድርጎ ተጫዋቾችን አልፏል ማለት ነው። እና ይሄ 12 ጊዜ የፒኤስጂ ተጫዋቾችን dribble አድርጎ ያለፈው ቁጥሩ በቻምፒየንስ ሊግ semi-final ታሪክ ሊዮኔል ሜሲ በ2008 16 ካረገ በኋላ የጄደን ሳንቾ ነው ከፍተኛው ማለት ነው 12 በማድረግ። እና ጄደን ሳንቾ የመጀመሪያውም የእንግሊዛዊ ተጫዋች ሆኗል ከ11 በላይ dribble ኦችን በአንድ የቻምፒዮንስ ሊግ ጨዋታ ላይ በማድረጉ ማለት ነው። እና በትናንትናው የጄደን ሳንቾ performance በጣም የተገረመው ሪዮ ፈርዲናንድ በማንቸስተር ዩናይትድ ቤት ውስጥ በጄደን ሳንቾ ላይ ምን እንደተፈጠረ ማወቅ ፈልጋለሁ ብሏል። ሪዮ ፈርዲናንድ ግራ በመጋባት ጥያቄ አንስቷል ማለት ነው። ጄደን ሳንቾ ምንድን ነው በማንቸስተር ዩናይትድ ቤት ውስጥ ያጋጠመው? ምናልባት በቂ የመጫወቻ ጊዜ ስላላገኘ ይሆን ብሎ ጥያቄ ጠይቋል። በ January የዝውውር መስኮት ከማንቸስተር ዩናይትድ ወደ ፖርቹጋሉ ኃያል ክለብ ቤኔፊካ በውሰት ያመራው የማንቸስተር ዩናይትዱ የግራ መስመር ተከላካይ አልቫሮ ፈርናንዴስ ቤኔፊካዎች ሊያስፈርሙት እንደሆነ ፋብሪዚዮ ሮማኖ እየዘገበ ይገኛል። ቤኔፊካ አልቫሮ ፈርናንዴዝን ከማንቸስተር ዩናይትድ በ January ላይ ሲያስፈርም የ6 ሚሊዮን ዩሮ የውል ማፍረሻ ዋጋን ተዋውሎ ወደ ቤኔፊካ እንዳመጣው ይታወቃል። እና ቤኔፊካዎች በልጁ ብቃት convince በመሆናቸው ምክንያት 6 ሚሊዮን ዩሮን በመክፈል አልቫሮ ፈርናንዴዝን ቋሚነት ለማስፈረም መወሰናቸውን ፋብሪዚዮ ሮማኖ እየዘገበ ይገኛል። ማንቸስተር ዩናይትድ የዩቬንቱሱን የመሀል አማካኝ አድሪያን ራቢዮን በነፃ የዝውውር ሂሳብ ወደ ማንቸስተር ዩናይትድ ለማምጣት እየሰሩ እንደሆነ መረጃዎች እየወጡ ይገኛሉ። ማንቸስተር ዩናይትድ አድሪያን ራቢዮን በባለፈው ክረምትም ከዩቬንቱስ በነፃ ለማምጣት ተደራድረው እንደነበር ይታወቃል። ነገር ግን የአድሪያን ራቢዮ እናትና ወኪል የነበሩት እናቱ ለአድሪያን ራቢዮ የጠየቁት የፊርማ ዋጋና ለልጃቸው የጠየቁት ደሞዝ በማንቸስተር ዩናይትድ ውድቅ ተደርጎ የዝውውር መክሸፉ ይታወቃል። ነገር ግን ማንቸስተር ዩናይትድ አሁን ላይ aggressively የዚህን ተጫዋች ዝውውር ነፃ ለመፈጸም እየሰሩ እንደሆነ ከጣሊያን መረጃዎች እየወጡ ይገኛሉ። ዛሬ ESPN ይዞት እንደወጣው መረጃ ከሆነ ማንቸስተር ዩናይትድ የክሪስታል ፓላሱን የቀኝ መስመር ተጫዋች የሆነውን ኦሊሴን ለማስፈረም መወሰናቸውን ESPN እየዘገበ ይገኛል። አዲሶቹ የማንቸስተር ዩናይትድ ባለቤቶች ኢኒዮሶች ኦሊሴ ብቃት በጣም እንደተገረሙና ኦሊሴን ለማንቸስተር ዩናይትድ ለማምጣት በቁርጠኝነት እንደሚሰሩ ESPN መረጃ አለኝ ብሏል። እንዲሁ ESPN ኦሊሴ በክሪስታል ፓላስ በባለፈው ዓመት የ35 ሚሊዮን ፓውንድ የውል ማፍረሻ ዋጋ ተለጥፎበት እንደነበር እንዲሁ ተናግሯል። ነገር ግን አዲስ የ4 ዓመት ኮንትራት በቅርቡ በመፈረሙ የልጁ የውል ማፍረሻ ዋጋ እንደማይታወቅ እንዲሁ ESPN ዘግቧል።